ጀግና ማለት ለእኔ ባጠረ ቃል ስጠራው ዓላማውን የሚያውቅ፣ ለዓላማው የሚኖር፣ ለዓላማው የሚሞት። እውነቱን ስነግርህ ሁልጊዜም እንዳስቀመጥከው የምታገኘው ስቀህ የተነሳኸውን ፎቶ ዓላማህንና ፈጣሪ ነው። ስለዚህ ሰዎችን እንዳስቀመጥክ አታገኛቸውም። በህይወትም በምንም ሊክዱህም ይችላሉ፣ ሳይሞቱ ጀርባ ሊሰጡህ ይችላሉ። ከሰዎች ብዙ መጠበቅ የለም። አየህ፣ በህይወት ስትኖር ሰዎች አኗኗሪዎች ናቸው። ያንተ ኑሮ ዓላማ ከፈጣሪ ጋር ያለህ ግንኙነት ነው ያንተ ኑሮ። ሁላችንም እኔ ስሞት እኮ ከኔ ጋር አብሮኝ የሚቀበር የለም። የፈለገ ቢወደኝ ገብቷል። ምንም ይዤም አልሄድም። ራቁቴን እንደመጣው ራቁቴን ነው። አንተ መጣበቅ ያለብህ ከፈጣሪና ከዓላማ ጋር ነው። ወታደር ለምሳሌ ጠዋት አርፍዶ ቢነሳ ትልቅ ቅጣት ይጠብቀዋል። ለምንድን ነው የሚቀጣው? የእዝ ሰንሰለቱ ስለሚያስገድድ ብቻ አይደለም። የሆነ ቀን ያ ሰው አርፍዶ ሲነሳ ሀገር ሊወረር ይችላል። እሱ ትልቅ ኃላፊነት አለ። ስለዚህ ይቀጣል። አንተም አገር መወረር ላትደርስ ትችላለህ። ወታደር ላትሆን ትችላለህ ለሀገር። ለራስህ ግን ወታደር ሁን፣ ለስራ። ስለዚህ በጠዋት ተነስ፣ ስፖርቱን ስራ፣ አንብብ፣ ራስህን ቀይር፣ ትምህርቱን ተማር። ለምን ወታደር ነኝ በል። ያኔ ጀግና ትሆናለህ በህይወት።